እኮ የሚወዳት አይጠፋም። ፈጣሪ ምስክሬ ነው። የሚንሰፈሰፍላት አለ። እቺ ዱቄት ግን ሄደችው የማንም ሬሳ አምጥታ ስጠግን ነበር። አዋርዷት ሄደ። ከጠላት ጋር ነው ሄደችው። ከጠላቷ ጋር። ሊያ ማለት ቢገናኙ ጂጂና ሊያ ይጋደላሉ፣ ይጋደላሉ። የመጨረሻ ነው የሚጋደሉት። በህይወት ቢገናኙ ጂጂ ዘነጣጥላ ትበላታለች ሊያን። እውነቴን ነው የምናገረው። ዘነጣጥላ ትገላታለች። ጂጂ የፖለቲካ ሰው ናት። ዝም ብላችሁ እንዳትመስላችሁ፣ አትፈራም። ብዙ ነገር ብዙ ነገር ያለፈች ሰው ናት። ግን በዚህ ደረጃ ይሄ ሲወርድ ይሄ ቆሻሻ ሆዴ የሚባል ሆዴ ተርተራን ጫታ መካክ በአንተ ቤት አራዳ መሆን ነው። በአንተ ቤት አራዳ መሆን ነው። ሄደ ከጠላቷ ጋር ሆነ አብረ እሷ ያኖረች፣ ያበላች፣ ያጠጣች፣ ሁሉ ነገር ያረገች ሴት፣ ከመሬት ያነሳች፣ ብር የምትሰጥ፣ ስልክ የምትገዛልህ፣ anything ጂጂ አርጋላለች። እውነቴን ያላረገችልህ ነገር የለም ጂጂ። ከኔ ጋር እኮ አንስማማ። ሀቋን ግን ሞቴን እመርጣለሁ። የማንንም ሀቅ አልበላም እኔ። ጂጂ አንተን አልበደለች። አንተ ቆሻሻ ግም አንተን ጨርሶ አልበደለችም ጂጂ። አንተን የበደልካት፣ ተጫወትክባት፣ advantage ወሰድክባት። ለምን ከአበሻ ወንድ ጋር ብዙ date አትደራርግም? ማ ጂጂ ከአበሻ ወንድ ብዙ አታውቅም፣ date ም አታረግም። እንዳያቸዋት የመጀመሪያው ሆዴ ነበረ። ሆዷን አቁስሎት ሄደ። ሆዷን አቁስሎት ሄደ። ሴቶች እኔ ስሙኝ፣ ልጠቅማችሁ ነው ልጎዳችሁ አይደለም። መቤቴን በአቅም ከሚያንሳችሁ እከክ ወንድ ጋር አብራችሁ አትሁኑ። ጉቺዬ እያዩአችሁ ነው ሁላችሁንም። ሚጣዬ፣ ፌቨን የኔዎቹ እያያችሁኝ ነው፣ እያያችሁኝ ነው፣ እየነገርኳችሁ። የፈለገ ነገር ይቅርባችሁ፣ ይቅር። ምን አባሽ ልትሆኙ መጨረሻ ላይ አዋርዶች ስለሚሄድ የሚያንስሽ ሰው ጋር ለምንድን ነው የምትሆኝ? ለምን ቢቀርስ ተዋርደሽ ለምትሄጂው እንደዚህ ስሟን ሊያጠፋው እቃውላ ስጦታውን ላይ ይሰጣጣሉ ከሊያ ጋር። እኔ ከሊያ ጋር ለምን ወዳጅ ሆኑ? Yes ችግር አለው። ለምን ሊያና ጂጂ ወዳጅ ሆነው ቢሆን እሱ ወዳጅ ሆነው I'm okay with that። ሊያና ጂጂ ማለት እሳትና ጭድ ናቸው። እሳትና ጭድ ቢገናኙ ይገዳደላሉ፣ ይገዳደላል። በእነሱ መሃል ሊያን ያስገባው ማን ነው? ሆዴ የሚባል ሴታ ሴት እካካ ቆሻሻ ወንድ አሰዳቢ። You don't know brother code። አንተ የወንድ ልጅ ኮድ የለህ ዝምባ። አንተና ጆኒ የሚባል የማሜ ex ልክስክስ ናችሁ፣ ወንድ አይደላችሁ። ሰላም ሰላም ሰላም፣ እንዴት ናችሁ? አማን ነው። ክብሩ ይስፋ፣ ክብሩ ይስፋ እናትና የልጁ። እዚህ ጋር ደግሞ ሌላ ትኩሳት። እንግዲህ ስሜን እንግዲህ እንደሰማችሁት ቢኒና ሉሊት ነው ፍቅረኛሞች ሆነው social media ላይ አይተናቸው ነበር። ከዛ ደግሞ ተለያዩ። ሲለያዩ መጀመሪያ እኔ ጋር መጡ። እኔ በቻልኩት መጠን ላስታርቃቸው ሞከርኩኝ የመጀመሪያ ጊዜ። ከዛ በኋላ እሺ ያሉኝ፣ ተታረቁ፣ ሰላም ፈጠሩ። በመጀመሪያ ጊዜ ማለት ነው። በቃ እንደዛ አድርጋችሁ አድርጉ ተባለ። እሺ ያሉኝ። ሁለተኛ ጊዜ ሲመጡ ጫን ያለ ነገር ይዘው መጥተዋል። ሁለተኛ ጊዜ ዛሬ ምንድን ነው ያለችው? ዮኒ ማኛ ነግሬው ምንድን ነው ያለኝ? ዝም አለኝ፣ ምንም ነገር አላለም ብላ ነው ያለችው። ቃል በቃል የተናገረችው ይህን ነገር እኔም ቢኒም እሷ ነው ያወራ ነው ለሶስት ሆነ። ከዛ በሁለተኛው ሲመጣ ምንድን ነው ራቁት ፎቶ ይለቆብኛል ነው ያለችው። በዛ የተነሳ እንዴት ታደርጋለህ ብዬ እሱን ሩዋንዳ አረኩት ማለት ነው። ብልግና ነው። የሴት ልጅ ፎቶ እንዴት ይደረጋል? ዮኒ ተናድጄ ነው በሱ ተነጋግረን ይቅርታ አድርጋልኛለች። ያውም በራሴ account አይደለም እሷ ብቻ በምታውቀው account ነው እየለቀቅኩት አለ። ከዛ የፈለገ ቢሆን የሴት ልጅ ገበና ፊት ለፊት አያወጣም፣ ብልግና ነው። ይሄን ነገር አታውቅም ወይ ምናምን ብዬ ቀውጥ አድርጌ በፊት ለፊቷ ሰድቤው ሙልጭ አድርጌ ከዛ በኋላ ከዚህ በኋላ ምንም የሚፈታው ነገር የለም አለች። ማ ሉሊት ምንም ነገር አልፈታም፣ ከዛ በኋላ ነገራችን ምን ይሁን፣ ተከባብረን የራሳችን life እንኑር አለች ማለት ነው። ከዛ በኋላ እንደዚሁ ነው የምትፈልጉት አልኳቸው። አዎ እሺ በቃ እኔ በመሀላችን እንዲያውም ያለችው እንዳትገባ ጣልቃ ያለችው ራሷ ናት። እመቤቴ ምስክሬ፣ ራሷ ወጥታ በመሀላችን ጣልቃ አትግባ፣ በቃ ይሄ ከባድ ከባድ case ስለሆነ እኔን ብዙ ስላስለቀሰኝ ይሄ ሰው እኔ ነኝ የምሄድበት አለች። I said okay። ከዛ 6 ወር ያልፈዋል። በነገሩ ገብቼበትም አላቅም፣ ምንም ነገር ብዬ አላቅም፣ ማለትም አልፈልግም። ምክንያቱም እኔን አምነው መጥተው እስካወሩ ድረስ የእነሱ ሚስጥር የመጠበቅ ኃላፊነት አለብኝ። እሱን ነው ያደረኩት። ግን ያለቀሰ ሁላ መልካም ሰው ነው ማለት አይደለም። ይሄ ነው ወንዶች ሴቶች በብዛት የምታታሉት በማልቀስ ነው። ሁለታችሁም ነውረኛ ናችሁ። ግልጹ ነው የምናገር፣ ነውረኛ ናችሁ። እሱም ሚስቶቹን ጥሎ የመጣ ነው። አንቺም boyfriend ኦችንሽ ጥለሽ የመጣሽ ነሽ። አንቺ ሌላ ልጅ እኔ የማውቀው አዲስ አበባ ያለ ቤቱን ሁላ ሽጠሽ ባዶ አርገሽው በቪዲዮ ቀርጸሽው ትናገረኝና ቪዲዮ ለቅባለሁ ብለሽ ያደረግሽው ነው። ከሱ በፊት ደግሞ ኳስ የሚጫወት ሰው እያለ አሁን ምግብ ገንዘብ የለኝም ትያለሽ እንዴ? ለምን ታጭበረብሪያለሽ? ገንዘብ እንዳንቺ ሀብታም አለ በአሁን ሰዓት? ቤት ገዝቶልሽ የለ ዱባይ ላይ ex ሽ? አንቺ ላይ ከ200,000 ብር በላይ፣ no, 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 I'm sorry, I'm sorry፣ ከ2 ሚሊዮን ዳላር በላይ አስቀምጦልሽ የለ እንዴ account ሽ ውስጥ? አሁን እንደሌለ አድርገሽ የምታለቅሽው ለምንድን ነው? ይቀራረጻሉ። መጥፎ ነገር ሲያደርጉ፣ የቆሸሸ ነገር ሲያደርጉ ሁለቱም ይቀራረጻሉ። ቢንያምም ይቀርጻታል፣ እሷም ትቀርጸዋለች። አሁን ያበደችው እሷ እሱ የቀረጸው እንዲያጠፋላት ትፈልጋለች። እሷ ቀርጻ፣ እሷም ቀርጻለች፣ እሱም ቀርጿል። የሚያስጠላ የሚዘገንን ነገር አድርገው ይሄ ነገር ሞጣ ደርሶታል፣ ሮማን ደርሷታል፣ ሊያሾ ደርሷታል፣ እማማ ፊሽካ ሊያ ደርሷታል። ያልደረሰው ሰው የለም። ማን ነው ይህን የሚያደርገው? እሷ ናት ይህን ነገር ለሰው ሁላ የምትልከው እንዲታዘንላት ማለት ነው። ሁለቱም የሰሩት የቆሸሸ ነገር ነው። እሷም እሱም ሰው ልጅ ይስማማል፣ ሲለያይ ይለያያል። የቲክታክን ነገር ያየሁት ግን በቲክታክ የተዋወቃችሁ ሰዎች በሰላም ስትለያዩ አይቼ አላውቅም። ጉደኞች ናቸው። Anyways ታሪኩ ይሄ ነው ባጭሩ። የቆሸሸ ነገር አድርጓል ሁለቱም። የሚዘገንን ነገር፣ አበሻ አርጎት የማያደርገውን ነገር ሲደራረጉ ነበር። በ FaceTime ማለት ነው፣ ቪዲዮ እየተደዋወሉ ሲያደርጉ ነበር። ዮኒ ማኛ በሌለበት ጭራሽ ተከባበሩ ባልኩበት ዮኒ ማኛ ምን አድርጓል ትላለች ይቺ ወጣ። ዮኒ ማኛን ነግሬው ዝም አለኝ። ይሄ ብልግና ነው። መጀመሪያ ራሳችሁ ሰው ሁኑ። አንቺ ከዛ በኋላ ኳስ ተጫዋች፣ ከሱ በፊት ኳስ ተጫዋች ይዘሽ ነበር። ኳስ ተጫዋቹ እያለ ነው ቢኒን የደረብሽው አይደል? እሱም እንደዚሁ ሚስቱ አሪ እያለች እሷ እያለች ነው የደረባት። ይሄ ነው ጨዋታ። በሰው ላይ ሰው ደርበው ያዙ ይልቀቁኝ ስሉ የዋሉት social media ላይ እነዚህ ሰዎች ናቸው። አሁንም ስሜን የምታነሱት ከሆነ more ጉዳችሁን አውጥቼ ዘረግፈዋለሁ። እኔ ስም አንድ ባላረኩት ነገር፣ ባልደረስኩት፣ በቃ ተከባበሩ ባልኩት የእኔ ስም ይነሳ ነፍሴ ሙሉ information ሽን አውጥቼ ነው ማሰጣልሽ። አንተም ሆንክ እሷም ሆነ አንተ ሁለታችሁንም ነው የምናገረው። ስለዚህ አርፋችሁ ብትቀመጡ ጥሩ ነው። እኔ ያረኩት ነገር የለም። ተለያይታችኋል፣ በቃ ተለያዩ። እንደዚህ የዘገነነ ነገር አውጥታችሁ ለሰው ስልኩ እንኳን አታፍሩ። በተለይ አንቺ ነሽ የምትልኪው በየቦታው በየቦታው የምትልኪው የሚዘገንን ነገር የእሱን አንቺ ነሽ የምትልኪው። ሁለታችሁም ነው ያደርጋችሁት። እሱም ይልካል ከፈለገ። ስለዚህ ከዚህ ነገር ብትቆጠቡ መልካም ነው ብዬ አስባለሁ። በጣም በጣም ብልግና ነው። አበሻ አርጎት የማያውቀው ነገር፣ በአበሻ ሰምቼው የማላውቀው ነገር ነው የሰማሁት ያየሁት። ስለዚህ ከዚህ ነገር ተቆጠቡ ለማለት ነው። ሌሎች አበሾች እባካችሁ መዋደድ እንዳለ መለያየት አለ። ቻሉት። ምንድን ነው ችግሩ? መለያየት አለ። ለምንድን ነው እልህ የምትገባቡት? ለምንድን ነው እኔ አንዱ በለቅሶ አንዱ በምን አንዱ በምን አንዱ በምን ለማጭበርበር የሚሞክረው? በቃ ተለያያችሁ፣ ተለያያችሁ፣ አከተመ። ሌላ ነገሮች መግባቱ ለምን ያስፈልጋል? እና ይሄ የሌሎቹ ግፍ ነው። በጥሩ እኔ አሪ ለሱ መልካም ሴት ነበረች፣ ህይወቱን የቀየረች ሴት ነበረች። የእሷን ኳስ ተጫዋች የጠበሰችው ሰውዬ ህይወቷን ቀይሮላት ነበር። 2 ሚሊዮን ዳላር አላት።
ምን የመሰለ mansion ቤት ገዝቶላታል። አሁን ምንም የለኝም ትላለች። እንደዚህ አይነት ሰዎች መቼም አይረኩ። ፍላጎታቸው ምን እንደሆነ አይታወቅም። እና አሁንም እስቲ ስለ እኔ አውሪ አውራ ሙሉ ዶክመንታችሁን በትንላችኋል። አርፋችሁ ተቀመጡ። ብልግና እኔ አላጠፋሁም። ላስታርቃችሁ ነው የመጣሁት። ታረቁ ነው ያልኩት። አልፈልግም አልሽኝ፣ እሺ። እንዳትገባበት አልሽኝ፣ እሺ አልኩሽ። ከዛ ወጣ። That's all I did። ምንም ነገር ተንፍሼ አላቅም። እስከ ዛሬዋ ቀን ድረስ አንድ ነገር ብዬ አላቅም። እንደምታዩት ማለት ነው። አንድ ነገር ብዬ አላቅም። የእኔን ስም ጠርተሽ ግን ዮኒ ማኛም ዝም አለኝ ብለሽ የኔን ስም ለማጥፋት ስትመጪ ግን እጅግ ያሳፍራል። ባለቀሰ አይደለም፣ ወመኔ ነሽ አንቺም እሱም ወመኔ ናችሁ። ሁለታችሁም ዱርዬ አለሌዎች ናችሁ። ይሄን ነው የምነግራችሁ። አመሰግናለሁ።